አርቲስት ደበበ እሸቱ የኪነ ጥበብ ሕይወቱን በተፈሪ መኮንን ትምህርት ቤት ጀምሮ እስከ አንጋፋው ሆሊውድ የተሻገረ፣ ህልሙን የኖረ፣ ለሌሎችም ያጋባ መሆኑን የሙያ አጋሮቹ ይመሰክራሉ።
ደበበ እሸቱ በኢትዮጵያ የቲያትር ጥበባት ታሪክ ውስጥ ሁነኛ ስፍራ ካላቸው አዘማኞች መካከል ቀዳሚው ተደርጎ ይወሰዳል። በውጭ አገር ተምረው ከተመለሱ ቀዳሚዎች አንዱ በመሆኑ የድርሰት፣ የዝግጅት፣ የትወናና የአስተዳደር ስራዎቹ የቲያትር ጥበብ በኢትዮጵያ እንዲዘምን ከፍተኛ አስተዋጽኦ አድርገዋል።
የደበበ እሸቱ የጥበብ ጉዞ ከአንድ ግለሰብ ከፍ ያለ፣ ዛሬ በኢትዮጵያውያን ዓይን በስስት የሚታዩ ባለሙያዎችን ያፈራ፣ ከመስራት እስከ መምራት የዘለቀ አርአያ እንደነበርም እንዲሁ ይመሰክራሉ።
ደቤ ለእኛ የሙያ አባታችን ነው። እኔ 1984 አካባቢ ነው ወደዚህ ሙያ የገባሁት እና እንደገባሁኝ ወደ ትልቅ መድረክ ሀገር ፍቅር የቬኑስ ነጋዴ እንድሰራ ያደረገኝ እሱ ነው። በተጠየቀበት ቦታ ሁሉ ይገኛል ደቤ።
በአራቱም ቲያትር ቤት የመጫወት እድል የገጠመው በዚያ ወቅት ወጣት የነበሩት እነ ዓለም ፀሐይ ወዳጆ፣ እነ ሲራክ ታደሰ እና የመሳሰሉት፣ እነ ፍቃዱ ተክለማርያም፣ እነ ተክሌ ደስታን ከሎሬት ጸጋዬ ገብረመድህን፣ ከፕሮፌሰር ተስፋዬ ገሰሰ፣ ከፕሮፌሰር ሃይማኖት አለሙ ጋር በመሆን ያስተማረ፣ ከወግሾ ጋር አብሮ በመሆን ያስተማረ ድንቅ ባለሙያ ነው።
የኢትዮጵያን የቲያትር ታሪክ ከቀየሩት መካከልም የአርቲስት ደበበ እሸቱ ስም እንዲህ ቀድሞ የሚነሳ ነው።
ደበበና ወጋየሁ ወደ ኢትዮጵያ ከትምህርታቸውን ጨርሰው ከተመለሱ በኋላ የኢትዮጵያ ቲያትር ሙሉ በሙሉ ነው የተለወጠው። ደበበ ተዋናይ፣ አዘጋጅ ብቻ ሳይሆን ደራሲም ነው። ደበበ ብዙ ነገር ነው። አንዳንዶቻችን የታደልነው ይህንን መድረክ ሲሞላው ቁጭ ብለን አይተናል።
ወዲህ ደግሞ የሀገር ፍቅርን ከመናገር ከመተወን ባለፈ ከሀገር ከወገን ጎን ለመቆም አርቲስት ደበበ እሸቱ ሁለት ጊዜ የማያስብ፣ በክፉም በደጉም በነፈሰበት ሳይነፍስ ከምቾቱ ሕዝቡን የመረጠ እንደነበር የሕይወት መስመሩ ሕያው ምስክር ይሆናል።
ኢትዮጵያውያን በሚቸገሩበት ጊዜ ጎርፍ፣ ድርቅ፣ ግጭት፣ ጦርነት፣ የተለያዩ ነገሮች በሚኖሩበትም ጊዜ ጋሽ ደበበ ከፊት ሆኖ ቴሌቶን ያሰባስባል፣ ድጋፍ ያሰባስባል። በጣም ብዙ ስራዎችን የሚሰራ የነበረ ሰው ነው። ለሀገሩ ደግሞ ከምንም በላይ ኢትዮጵያን መውደድ በአፍ በንግግር ሳይሆን በተግባር የከፈለላት ሰው ነው ጋሽ ደበበ። ከቀዳማዊ ኃይለሥላሴ ዘመን፣ በደርግ ዘመን፣ በኢህአዴግም ዘመን በሶስት ጊዜ የታሰረ ሰው ነው። እነዚህን የከፈለው ለሀገሩ ባለው ፍቅር ነው።
ስለ አርቲስት ደበበ እሸቱ ብዙ ለመጻፍ ገጾች፣ ብዙ ለመናገር ጊዜ ቢገድበንም የጥበብ ባልደረባው ተስፋዬ ሲማ ሕያው ታሪኩን ትቶ እስከ ወዲያኛው ያሸለበውን ተዋናይ፣ ጋዜጠኛ፣ ደራሲ፣ ተርጓሚና አዘጋጅ እንዲህ ሲል ይገልጸዋል።
በሀገር ላይ ያለንን ስሜት የበለጠ እንድናዳብር፣ በጥበብ ሀገርን ማሻገር እንዴት እንደሚቻል የሚያስተላልፍ ድንቅ ኢትዮጵያዊ ድንቅ ሰው ነው።